በዚህ ይቀመጣል፣ ይሄን ይጠጣዋል። ይሄ ቅቤ ይቀባለታል፣ አንገቢስ ይሄ ይለበስለታል፣ ይጎዘጎዝለታል። ይሄ እንዳለ ማለት ነው። ይሄ እንግዲህ እድሜ ልካችን እድላችን የዘጋ እድል ይዘጋል። ብዙ እህት ወንድሞች አሉ በአሕዛብ ሀገር የሚኖሩ፣ ግን ታስረው የተቀመጡት በዚህ እናትና አባታቸው ይገብራሉ። እዛኛን እድላችን ይዘጋል፣ መንገዳችን ይዘጋል፣ እሱ ያሰድዳል። መመለስ ግን እንድንመለስ ስንነቃበት ደግሞ
ዛሬ ከነ ልብሱ ሰማዕቱ ቅዱስ ጊዮርጊስ ደጅ ላይ ይቃጠላል ማለት ነው።
ቅዱስ ጊዮርጊስ ደግሞ ሳጥናኤል ነኝ እድሜ ልኳን እናትሽን ሳስገብራት ብሎ አስሮልኛል። እግዚአብሔር አዎ፣ አሁን ማለት ነው። አዎ።
ቅም ጠጣ አጨስ ነበር፣ እርግፍ አድርጎ ወስዶልኛል። የነበረብኝን ጣጣ ሁሉ አዎ ተመስገን እያልኩ ነው አሁን።
እስካሁን ምን ሁኜ ምን እምነት እንደነበረ ማወቅ አልቻሉም። ከዚህ በላይ መግለጽ ስለማልችል።
ይሄ የእናቴ የምታመልክ በእኔ እድሜ ልክ 20 ምናምን ዓመት ማለት ነው ሲመለክ የነበረ ማለት ነው።
ጥሌ እንግዲህ ለዘመናት ግብር ሲገበርለት መስዋዕት ሲሰዋለት የኖረ የቤትና የባዕድ አምልኮ ነው ማለት ነው። ይሄ እንግዲህ
በአመት በዓሎች ካልሆነ ጸበል ነው ነክቶኝ አያውቅም የነበረ።
እሺ።
ቅዱስ ጊዮርጊስ ፍቃዱ ሆኖ አምጦ በቃ ጸበል።
ይሄን እያየ ይሄን እንግዲህ ምንድን ነው የምትለው? አሁን በእንደዚህ አይነት በጠንቋይ በመተት በምን ይሄ ምንድን ነው አሁን?
አሁን ይሄ ምን ያክል አመት ቅቤ ተቀብቷል? ሽቶ
እንግዲህ በእኔ 20 ምናምን አመት እንግዲህ ቅቤ የተቀባ የተገበረለት።
እዚህ መጥቼ ግን ከግቢው ስገባ ነው በቃ መጀመሪያ በቃ ንስሐ መግባት አለብኝ ብዬ ራሱ እንትን ብዬ ሄድኩኝ ማለት ነው። ንስሐውን ተቀበልኩኝ።
ንስሐም አላውቅም ምንም አላውቅም ነበር። ይኸው ገብቼ ለመጠመቅ አብቅቶኛል። በጣም
ውድ ኦርቶዶክሳውያን እንደምን አላችሁ? እነሆ የታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት አራተኛ ዙር ጉዞ ምዝገባ ተጀመረ።
መነሻችን ታህሳስ 8፣ መመለሻችን ደግሞ ታህሳስ 17 ወይም ደግሞ December 17 መነሻ።
በምን አይነት መልኩ ከኛ ጋር ለመጓዝ አስበዋል? አንድ ሳምንት ቆይተው ተጠምቀው ከኛ ጋር መመለስ ወይስ ዋኖ የመሄጃ ብቻ ከፍለው እዛው እስከሚፈልጉ ቀን ድረስ ተጠምቀው በግሎ ሊመለሱ አስበዋል? ወይስ ደግሞ በሶስተኛ ደረጃ ከኛ ጋር ለመመለስ በልዩ ተመላሽ መመዝገብ ፈልገዋል? እንግዲውስ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ኩፖን አዘጋጅቶለታል። ይችን ኩፖን ሲይዙ ከኛ ጋር ተጉዘው የሚፈልጉትን ቀንና ጊዜ እዛ ቦታ ላይ ቆይተው ቆይታዎትን ሲጨርሱ ይችን ካርድ ብቻ በማሳየት የማህበሩ ማህተብ ከጀርባ አለበት። ከኛ ጋር ለሹፌር፣ ለአስተባባሪ፣ ለረዳት አሳይተው በነፃ ይመለሳሉ። መመለሻ ትኬቶትን ብቻ የ plane ትኬት በራሶ፣ በቤተሰብ፣ በእኛ በኩል ማስቆረጥ ይችላሉ። የሚፈልጉትን ጊዜና ሰዓት ከኛ ጋር ተጉዘው በደንብ ተጠምቀው ቆይታዎትን ሲጨርሱ ከኛ ጋር ይመለሳሉ። ኤልሻዳይ ጋር ሁሉም አለ፣ የለም ብቻ እኛ አናስተናግድም።
ከኛ ጋር በመጓዝ ከሰማዕቱ ከቅዱስ ጊዮርጊስ ከእናታችን ከቅድስት ኪዳነ ምሕረት ድነት በረከት እንድታገኙ ጋብዘናችኋል።
አድራሻችን ከታች በሚቀመጥላችሁ ስልክ ቁጥርና የባንክ አካውንት ቁጥር በማስገባት መመዝገብና ከኛ ጋር መጓዝ ትችላላችሁ። ሁላችሁም ምዝገባው የሚቆየው እስከ ታህሳስ 5 ስለሆነ ቀድመው በመመዝገብ የዚህ በረከት ተካፋይ እንዲሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ይሄንን ልዩ ፓኬጅ አዘጋጅቶሎታል።
ከኛ ጋር ስለተጓዛችሁ እኛን ስለመረጣችሁ ከልብ እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ እምነት ተከታዮች እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። የምንገኘው በአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን ነው። የሰማዕቱ የቅዱስ ጊዮርጊስ ገቢረ ተአምራቱ ዛሬም እየቀጠለ ነው። በጣም ብዙ ሰዎች በዚህ በ2017 ህዳር 13 ሁለተኛ ዙር ጉዟችን በጣም ብዙ ሰዎች ተጉዘዋል። የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከቱ ዛሬም በሁላችን ላይ ተትረፍርፏል። በሀገር ውስጥና ከሀገር ውጭ ሆናችሁ ይህ ሚዲያ የምትከታተሉ ሁሉ ሰማዕቱ ቅዱስ ጊዮርጊስ ረድኤት በረከቱን በያላችሁበት ያድርስላችሁ እንላለን። መልካም ምኞታችን ነው። እነዚህ በግራም በቀኝም ስብስብ ብለው የምታዩቸው የሰማዕቱ የቅዱስ ጊዮርጊስ ወዳጆችና አገልጋዮች ይህን ሁሉ ህዝበ ክርስቲያን ከኛ ጋር ይዘው የተጓዙ እጅግ የምንወዳቸውና የምናከብራቸው ሹፌርና ረዳቶች ናቸው። ሹፌሮቹ እንግዲህ ከኛ ጋር በመጓዛቸው በጣም ደስ ብሏቸዋል።
ከገባንበት ዕለትና ሰዓት ጀምሮ የሰማዕቱ የቅዱስ ጊዮርጊስን ጸበል እየተጠመቁ እምነቱን እየተቀቡ በዚህ መልኩ አምሮባቸው በደስታ ነው የሚያገለግሉትና ከሚከፈለን ከምናገኘው ገንዘብ የበለጠ በሰማዕቱ በቅዱስ ጊዮርጊስ ረድኤትና በረከት ያገኘነው በረከት የተባረክ ነው፣ እደጁ ላይ መጥተን ያገኘነው በረከት ይበልጥብናል ብለው የየራሳቸውን ሀሳብና አስተያየት ሊገልጹ በዚህ መልኩ ወደ እናንተ መጥተዋል ማለት ነው። እንግዲህ በቀናነት ከምንም በላይ የእምነቱ ተከታይ በመሆናቸው ለእኛ እጅግ የበለጠ ደስታና ኩራት ይሰማናል። ህዝበ ክርስቲያኑን የታመመ ሰው እንደዚሁም የተቸገረ ሰው የተጨነቀ ሰው ነው በዚህ ጉዞ ላይ የሚሳተፈው። አቁሙ ስንላቸው በማቆም፣ አውርዱን የሚሏቸውን በማውረድ፣ የታመሙትን ሰዎች በማገዝና በመደገፍ እጅግ ወደዚህ ቦታ በመጠራታቸውና በመመረጣቸው ደስተኛ ሆነው ሲያገለግሉ ነው የመጡት። እንግዲህ በግራም በቀኝም ያሉትን ወንድሞቻችንን የተሰማቸውን ደስታ በራሳቸው አንደበት የምትሰሙት ይሆናል። አባቴ ስሞትን ማን ልበል?
ሰለሞን ሀረገወይን እባላለሁ።
መልካም፣ እንግዲህ ወደ በርሜል ቅዱስ ጊዮርጊስ በመምጣታችሁ ምን ተሰማችሁ?
በርሜል ጊዮርጊስ የመጀመሪያዬ ነው። ያው በተአምሩ ነው ስሰማም የነበረ። ከሚገርመው ነገር ደግሞ ያው ሂድ ስባል አልሄድም እያልኩ ቀር ነበረ። አሁን ግን ደግሞ ከመስመር ተጠርቼ ነው በግድ የመጣሁት። እንግዲህ ይህ ማለት ደግሞ ያው እሱ በተአምሩ ጠርቶኛል ማለት ነው። መጥቼም ደግሞ ያየሁት ጸበል ያው በጣም ፈዋሽና አስገራሚ ምናምን ሆኗል። ያው እስካሁንም በተጠመኩበት ደግሞ ለውጥም እያየሁበት ነው። አሁንም ተፈውሻለሁ። የቀረኝም ካለ እንደሚፈውሰኝ እርግጠኛ ነኝ። ያው መንገዶቹም ደግሞ ብዙም እንትን የሚሉ ነገሮች አይደሉም። ዞሮ ዞሮ በሰማዕቱ ኃይል ስለሆነ የምንንቀሳቀሰው ይሄ የከፋ ነገር ይመጣል ምናምን ተብሎ የሚታሰብም የሚጠረጠርም ነገር የለም። ሁላችንም ደግሞ ያው እየተጋገዝንም እንትን እያልንም ስለመጣነ ጉዞ በጣም ቀላል ነበረ። ስለዚህ በዚህ የዚህን እድል በማግኘቴ በጣም ደስተኛ ነኝ። ያላዩት እንዲያዩት፣ ያልመጡ እንዲመጡ፣ በተለይም ደግሞ የታመሙ የተቸገሩ መጥተው ቢፈወሱ ደስ ይለኛል።
መልካም እሺ፣ እንደው ለዚህ ጉዞ ወደ በርሜል ቅዱስ ጊዮርጊስ በኮንትራት አጋጣሚ ለሚጠሩ ሹፌሮችና ረዳቶች ወደዚህ ቦታ እንዲመጡ ምን አይነት መልእክት አላችሁ?
ሲጀመር እሱ የመረጣቸው ናቸው ይመጣሉ ብዬ የማስበው። ምክንያቱም እሱ ካልፈቀደ ማንም ማንም ይመጣል ብዬም አላሰብም። እሱ መርጧቸው ከመጡ ደግሞ ያው የተቸገረን በመርዳት፣ ሁሉ ነገር በመንከባከብ፣ ቅድም እንደጠቀስከው በማቆምም፣ የታመመ እንትን በማለትም፣ even ለሽንትም ለምንም ቢሆን እንትን በማለት ያንን ነገር እያደረጉ እነሱም ደግሞ አመመኝ አላመመኝ የሚባል ነገርም የለም። ደግሞ አንዳንድ የተሰወረም በሽታም ስላለ ያንን መጠው ከጸበሉ እንትን ብሎ ተአምሩን ቢገለጽላቸው ደስ ይለኛል።
መልካም እሺ፣ ስለነበረን ቆይታ ማለትም በአገልግሎታችሁ ስንመጣ ስላደረጋችሁት አስተዋጽኦ ሁሉ ከልብ ነው የምናመሰግነው። እንወዳችኋለን፣ እናከብራችኋለን። እጅግ የበለጠ ደግሞ በመጠመቃችሁ ስትጠመቁም በማየታችን ይሄ በቃ እምነቱ እኛን ያክላል፣ እኛን ይወክላል፣ ይዘን የመጣንበት ትልቋ ዓላማ ከገንዘብ በላይ ነው ብላችሁ ይህንን በረከት በማግኘታችሁ ደስ ብሎናል። እናመሰግናለን።
እናመሰግናለን።
እሺ ወንድሜ እንዴት ነህ? ሰላም ነው?
አለን፣ እግዚአብሔር ይመስገን።
ስምህን ማን ልበል?
ግርማ።
ሹፌር ነው ረዳት?
ረዳት።
በመምጣት ምን ተሰማ?
ደስ ብሎኛል።
እንዳንተ ላሉ ወጣቶች በእንደዚህ አይነት ስራ field ላይ ተሰማርተው ለሚያገለግሉ እዚህ ቦታ ላይ ባገኘኸው በረከት ምን አይነት መልእክት ታስተላልፋለህ?
በጣም ደስ ይላል። አሪፍ ነው። እኛ ሳናስበው ነው የመጣነው። በመምጣታችን ደስ ብሎናል።
ስለዚህ ለሁለተኛ ወደ በርሜል ቅዱስ ጊዮርጊስ ጉዞ ሲባል ደስተኛ ነህ?
አዎ ደስተኛ ነኝ።
መልካም እሺ ወንድሜ ስምህን ማን ልበል?
ታድሶ አልታረቀኝ።
ሹፌር ነህ ረዳት?
ሹፌር።
እንዴት ነው በርሜል ቅዱስ ጊዮርጊስን መቼ ጀምረህ ነው የምታውቀው?
አረ ያው እኔ በዛ ነው የምሰራ፣ ግን ያው ጓደኛዬ ለምን በርሜል አትሄድም ብሎ እሱ ጋሻው ያው ይዞ የመጣ አሁን ያገኘሁት ለውጥ ያው ትልቅ ለውጥ ነው።
ደስተኛ
በቃ በጣም ደስተኛ ለሰው ለማስረዳት በቃ ምን ብዬ ልንገርህ ለራሴ ማለት ነው። በቃ እኔ በቃ በጣም ደስተኛ ነኝ። በመምጣቴ ደስ ብሎኛል። በቃ ከምንም በላይ።
እንዴት ነው ወደዚህ ስትመጣ ደስተኛ ፈቃደኛ ነበር?
አዎ በቃ አስበዋለሁ፣ አሰብኩትም። ያው እሱም ደግሞ እንደ ጊዮርጊስ ነው ለምን እኔ ጋር አትሄድም አለኝና እሄዳለሁ አልኩት። ያው በ12 በ13 ነው የምንሄድ አለኝ። እሺ አልኩት። ያው ይዞ የመጣ ያው ትልቅ ለውጥ አይቼበታለሁ። በቃ ያው ደስ ብሎኛል።
መልካም እሺ ወንድሜ ስምህን ማን ልበል?
ሙሌ አለበል።
ሙሌ እንዴት ነው ወደ በርሜል ቅዱስ ጊዮርጊስ ለመጀመሪያ ጊዜ ነው? ስንት ጊዜ መጣ?
ወደ በርሜል እንኳን ስንመጣ አሁን ሶስተኛ ጊዜ ነው። ከአሁን በፊት ስንመጣ ግቢ ውስጥ አራግፈን ነው ስንመለስ ሄደው ተጠምቀን አናውቅም ነበር።
ግን ዛሬ ይህን እድሉን አግኝተን በመጠመቃችን በጣም እንደኔ በቃ በጣም ነው የተፈወስኩ። በጣም ብዙ ነገር ነው እንትን ያልኩኝ። ያው ያላዩትም ቢያዩትም እኔ ደስተኛ ነኝ። ያው ወደፊትም እንግዲህ ከፈጣሪ ጋር
ለማገልገል ፍቃደኛ
ነን። ፍቃደኛ ነን። እሱ ያው ከጊዮርጊስ ኃይል ጋር አብረን እንጃ እንግዲህ እስኪ ፈጣሪ እንትን ይላል። ያላዩት ቢያዩት ደስ ይለናል። የታመሙት እንደዚህ ውለሽ ምናምን ያለባቸው በጣም ፈዋሽ መድኃኒት የሆነ ጸበል ነው። ቢያዩት ደስ ይለኛል እንደኔ።
መልካም። ከዚህ በፊት አራግፈህ የምትሄደው አመላላሽ ነበር የምትሰራው ማለት ነው።
አራግፈን ያው መስመር ምናምን ስለሚን ዶለጎ ያው አረንም እናውቃለን። ግን ሰይጣን መቼስ ያው አሁን ሰዓቱ ሲደርስ ተጠምቀን ተፈውሰና ብዙ ነገር አይተናል። ያው ጊዮርጊስ ባለው ጊዜ አገናኝቶናል።
መልካም። በመምጣት
ደስተኛ ነኝ። በጣም በጣም ደስተኛ ነኝ።
ወንድማችን ወንደሰን ረጅም ጊዜ ነው ወደ በርሜል ቅዱስ ጊዮርጊስ ስትመጣ፣ እንዴት ነው ወንድም?
እኔ የቅዱስ ጊዮርጊስ በርሜል በቃ ለእኔ ታምረኛ ጸበል ነው። በምንም ልገልጸው ማልችል ጊዮርጊስን ራሱ አምጥቶ አገልጋዩ አድርጎኛል። ሁሌም አገለግለዋለሁ። ምንም የምሰለቸው ነገር የለም። ጊዮርጊስ ለእኔ ብዙ ነገር ያሳየኝ ታምረኛ ጸበል ነው። አመጥን በላይ ሰማዕቱ አሁንም ነገ ነገ ወዲያ አገልጋይ ያርገኝ። ያላዩ ደግሞ ወይም ደግሞ የሚፈሩ በየቦታው እንትን ያሉ ወንድሞቻችን በሙሉ ወይ እህቶቻችን እናቶች መጥተው መፈወስ ይችላሉ በጊዮርጊስ ማለት ነው። ብዙ ታምር ያሉ ብዙ ለውጥ ያሉ ማለት ነው።
እንደው ወደዚህ ስትመጣ ያው ተጓዡ በተለያየ ባልጋ ቁራኛ በደዌ ዳኛ ተይዞ ህመም ጸንቶበት ነው ወደዚህ ቦታ የሚመጣውና አገልግሎት ላይ ምን ይሰማሃል? ከዛ ከኤርፖርት ጀምረህ ሰዎችን ወደ ማረፊያ ቦታ ወደዚህ ይዘህ ስትመጣ ሰው እንደው ሲጣላ ሲያታክር እንደው ስታይ እዚህ እስከምትደርስ ድረስ ህዝቡን ይዘህ ምን አይነት ስሜት ነው የሚሰማ?
የተለየ ስሜት ነው የሚሰማኝ የነበረ። ግን አሁን ማንኛውም ሰው ማለት ነው ያለ አንድ ችግር ሰው ሆኖ ያለ ችግር አይፈጠርም። ከዚህ ቦታ ላይ እኔ ብዙ ነገር ያየሁት ነገር አለ። ምክንያቱም በዊልቸር መጥቶ ዊልቸራቸውን ተሸክመው ሲሄዱ አይቻለሁ። በክራንች መጥቶ ክራንቻቸውን ጥለው ሲሄዱ አይቻለሁ። በአልጋ መጥቶ አልጋቸውን ተሸክመው ሲሄዱ አይቻለሁ። የተለየ ጸበል ነው። እኔ በርሜል ጊዮርጊስ ፈዋሽ በቃ እኔ በምንም ልገልጸው ማልችል ጸበል ነው ማለት ነው። በርሜል ጸበል ለኔ ማለት ነው።
ስለዚህ አምናም ስትመጣ ነበር፣ ዘንድሮም ይኸው ለሁለተኛ ዙር ከኛ ጋር መጥተሃል። በመምጣት ደስተኛ ነህ?
አመጠን በላይ ደስተኛ ነኝ።
ወደዚህ ሲሉ ወይም ወደ በርሜል ቅዱስ ጊዮርጊስ በዚህ አጋጣሚ ለስራ ስትጠራ ምን አይነት ስሜት ይሰማል?
ትልቅ ደስታ ነው የሚሰማኝ መጠን በላይ በቀናነት በቃ ይኸውልህ ያሉ ጓደኞች አሁን ዛሬ እኔ ልሂድ ነገ እሱም ያንም እንጣላ ነበር በስራ ላይ ማለት ነው። አሁን ማራ በርሜል እኔ ነው መድ እኔ ልሂድ ጋሻውም እሱም ሁላችንም በርሜል ለመድ ጉጉት ኖረን ነው የምንመጣው ሁሌ ማለት ነው።
እናመሰግናለን። ወንድሜ ስምህን ማን ልበል?
ክንዱ ነጋ በላይ ይባላሉ።
በርሜል ቅዱስ ጊዮርጊስ ስትመጣ ስንተኛ ጊዜ ነው?
በርሜል ቅዱስ ጊዮርጊስ አሁን ሁለተኛዬ ይመስለኛል፣ ግን ደርሶ መልስ ነው ያደረኩትኝ። ያው ካለሁበት ቤት 2 ዓመቴ ነው። እድሉ መቼ ነው የሚደርሰኝ እያልኩ በጣም ጓጓ ነበር። አሁን ግን እድሉ ደረሰኝ። እቅም ጠጣ አጨስ ነበር፣ እርግፍ አድርጎ ወስዶልኛል የነበረብኝን ጣጣ ሁሉ። አዎ ተመስገን እያልኩ ነው አሁን።
እሺ እንዳንተ
እንደኔ ላሉት ህይወታችሁ እኔም ሰርቼም ገንዘቡ አያዝም በሱ ስለማጠፋው እንደኔ አይነት ለምትቅሙ ለምታጨሱ የሚፈውስ ቅዱስ ጊዮርጊስ በርሜል አለ። እኔን ተከተሉ ነው የምለው። እንደኔ ይፈውሳችሁ።
ደስ ብሎናል ስለተፈወስክ እናመሰግናለን። እንዴት ነው አሁን ለቦታው ያለህ አመለካከት ወይም ደግሞ ወደዚህ ቦታ ጉዞ አለ ስትባል በስራ አጋጣሚ ና ስትባል እንዴት ነው?
ደስ ነው የሚለኝ። እፈልገው ነበር፣ በጣም በጣም እፈልገው ነበር። አጋጣሚ ሆኖ ግን አንድ ቀን እድል ይኖረኛል እያልኩ ነበር። እድሉን ደግሞ አገኘሁት።
መልካም እሺ፣ እናመሰግናለን ወንድማችን። ስምህን ማን ልበል ወንድሜ?
አገኘው ገብሬ ይባላል።
በርሜል ቅዱስ ጊዮርጊስ ስንት ጊዜ መጣ?
በርሜል ቅዱስ ጊዮርጊስ በአጋጣሚ ከባህር ዳር መስመር ስለምንመጣ ሁለት ሶስት የመጠናን ግን ማትጠመቅ ምናምን ሲሉን እንኳን አይ እኛ ምን አድርገና የምንጠመቅ ምናምን እያልን ነበር። ግን በአጋጣሚ ሆኖ ካየን በኋላ አሁን እዚህ ስመጣ ካየሁት በኋላ እድሉ ተሰጥቶኝ ከደረሰኝ በኋላ ሳየው እንኳን ከኔ ጋር በአጋጣሚ ኮፈን ላይ ተኝተው ያልተመቻቸው፣ ከፊት ተቀምጠው ያልተመቻቸው፣ አሟቸው በተለያየ አጋንንት ላይ ሰላይ በክራንች ሲሄዱ የነበሩ ሰዎች ዛሬ ታምራቸውን በአይኔ እያየሁ 2 ቀን 3 ቀን ባልሞላ ቀን ነገም ነገም ነገ ወዲያም ቢሆን እኔ እንጃ እዚህ በኋላ እስካሁን ምን ሁኜ ምን እምነት እንደነበረ ማወቅ አልቻሉም። ከዚህ በላይ መግለጽ ስለማልችል
ይሄን እያየ ይሄን እንግዲህ ምንድን ነው የምትለው አሁን በእንደዚህ አይነት በጠንቋይ በመተት በምን ይሄ ምንድን ነው አሁን?
ምናልባት ደግሞ ከዛም በላይ ማመስገን የምንፈልግ እኛ በየመንገዱ መንገዱ አስቸጋሪ ስለሆነ በየመንገዱ ያለ ገበሬ፣ በየአካባቢው ነዋሪዎች እንዴት እንደሚንከባከቡ፣ ምን ነው የምትፈልጉ፣ መኪና ሲቆም ለሽንት ስንቆም ምን ነው የምትፈልጉት፣ የእናንተ ፍላጎትስ ምንድን ነው እያሉ ይህን ያክል የተቀደሰ ቦታና የተቀደሰ ሕዝብ ያለበትን ቦታ ታምሩን መጥቶ ማየት በጣም ትልቅ ነገር ነው። የእውነት እኔ በተለይ የምናገር ለወጣቶች አሁን በጫት በተለያየ በቁማር በአንዳንድ አጋጣሚ እንኳን በዚህ ውስጥ ያሉ ሰዎች ይህን እንኳን በአይናቸው ማየ የእነሱን ስራ እንኳን እግዚአብሔር የሚያደርገውን ሁሉ ያደርጋል እንጂ አይነግራቸውም። ግን የሰውን በአይናቸው አይተው ታምሩን ለሰው ማስተማር እዚህ በላይ መወለድስ ክርስቲያን መሆንስ ምን ያስፈልጋል? እና እኔ እዚህ በላይ መገልጽበት አንደበት ሁሉ ራሱ እቸግራለሁ። የእውነት በተለይ ደግሞ የአካባቢው ሰው አንድ መኪና ሲቆም ምን የምንፈልጋችሁ ነው ውሃ በሃይላንድ ዘው ቀርበው የሚጠይቁን ህዝብ እዚህ ቦታ ለመምጣት እንደው ይህን ህዝብ ለማየት ብቻ ብንመጣ እንኳን ይህን ታምርና ገል እያየን እና እውነት እውነት ለማለት በቃ እስካሁን አይደለም ክርስቲያን ወይ ሰውም አልሆንኩም ነበር ብዬ መግለጽ እችላለሁ። አመሰግናለሁ።
እሺ ወንድማችን እናመሰግናለን። ስምህም አልበል ወንድሜ?
ደስታው።
በርሜል ቅዱስ ጊዮርጊስ ስትመጣ ስንተኛ ጊዜ ነው?
ሁለተኛ ጊዜ።
ሹፌር ነህ ረዳት?
ረዳት።
እንዴት ነው የበርሜል ቅዱስ ጊዮርጊስ አገልግሎት? በባለፈ የነበረው አሁን የነበረው ስትመጣ እንዴት ነው ያየኸውን ነገር ለሌሎች ረዳት ጓደኞቻችን እየገለጽክን?
እየገለጽኩ ነው። በርሜል ጊዮርጊስ አሪፍ ነው። እንዳየሁት ከእውነት ወንድሞቻችን የተፈወሱ ደስ ያለ ነው። በርሜል ጊዮርጊስ አሪፍ ነው።
ስለ በርሜል ቅዱስ ጊዮርጊስ ምን ትሰማ ነበር አንተ ከመምጣት በፊት?
ተፈውሶ እንደሚሄዱ ድነው እንደሚሄዱ ነው የምሰማኝ ነበር። ከዛም እኔ መጥቼም ሳየውም ደግሞ ያው ብዙ ሰዎችን ተፈውሰው ድነው እንደሚሄዱ ነው ያየው።
መልካም እሺ ወንድማችን እናመሰግናለን። ወንድሜ ስምህን ማን ልበል?
አብርሃም እባላለሁ።
መልካም። በርሜል ቅዱስ ጊዮርጊስ ስንተኛ ጊዜ ነው ስትመጣ?
ሁለት ሶስቴ።
ሁለት ሶስት ጊዜም ስትመጣ እየተጠመቅክ ነበር?
አይ አልተጠመኩም።
ለምን?
ለምን በስራም ስለምንመጣ ብዙም ጊዜውም በቂ አልነበረም።
በእንደዚህ አይነት በኮንትራት አጋጣሚ አልነበረም የመጣው?
አዎ።
እሺ።
ግን አሁን እኔ በጣም የገረመኝ እኔ ከተወለድኩ እስካሁን በጥምቀትና እንደዚህ በአመት በዓሎች ካልሆነ ጸበል እኔ ነክቶኝ አያውቅም የነበረ።
እሺ።
ቅዱስ ጊዮርጊስ ፍቃዱ ሆኖ አምጦ በቃ ጸበል እንዳውቅ አድርጎኛል።
እንዴት አገኘኸው ጸበሉን?
ጸበሉ እኔ በቃ ከምለው ሰው ከሚለኝ በላይ ነው እኔ ያገኘሁት። ምክንያቱም እንደዚህ አገልጋይ ሆነ ምስልም ስንመጣም ሰው በአልጋ የመጡት በእግራቸው እየሄዱ ሳገኛቸው ስለነበር አይ እኔ ሄጄ ካላየሁ አላምንም የሚለውን ነበር። አይቼ አምኛለሁ። አሁን በቃ
የበረከት ስራም በዚሁ አጋጣሚ እየተሳተፍክ ነበር አዲሱ ፕሮጀክት ላይ እንዴት ነው እሱስ?
አይ አዎ ፍቃድ ሆኖ እስከ አመጣኝ ድረስ አገልግዬ መሄድ አለብኝ በሚለው ነው።
መልካም። ስለመጣህ ምን ተሰማ?
በጣም ደስታ ነው የተሰማኝ እኔን።
እሺ፣ እንዳንተ ላሉ በሹፍርና ወይም በረዳትነት በዚህ በህዝብ ማመላለስ ስራ ላይ ለሚገኙ ሹፌሮች፣ ረዳቶች፣ ለመላው ዓለም ኦርቶዶክሳውያን ምን አይነት መልእክት አለ?
አይ እኔ መልእክቴ መጠው አገልግለው ቤተክርስቲያናቸውም አገልግለው ድነው በቃ ተፈውሰው እንዲሄዱ ነው እመኛለሁ።
መልካም እሺ፣ እናመሰግናለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በስተግራ በኩል ተቀምጠው የነበሩ ወንድሞቻችንን በሚገርምና በሚደንቅ ሁኔታ ሀሳብ አስተያየታቸውን ያዩትንና የተደረገላቸውን ነገር ተቀብያቸዋለሁ። እነሱም አቅማቸው መናገር የሚችለውን ያክል ከሰፊው በጠባቡ ከረጅሙ ባጭሩ ለመግለጽና ለማስረዳት ሞክረዋል። አሁን ደግሞ በቀኝ በኩል ወንድሞቻችን አሉ። ከእነሱ ጋር ደግሞ ቆይታ አደርጋለሁ። ወንድሜ ስምህን ማን ልበል?
ጋሻው ትርፎ እባላለሁ።
መልካም። ወደ በርሜል ቅዱስ ጊዮርጊስ እንዴት መጣ? በርሜል ቅዱስ ጊዮርጊስን መቼ ነበር የምታውቀው?
በርሜል ያው እኛ በመስመር ስንሰራ ደለጎ ምናምን ስንሰራ የበርሜልን ታምፔላ ያለበት አካባቢ ነው ያለን። ይሄን ያክል ርቀት ያለው ቦታም መሆኑን አላውቅም፣ ግን እንደዚህ ታምረኛ ጸበልም መሆኑን ያወቅነው አሁን በቅርብ ጊዜ ነው። ያንም ከእናንተ ጋር ጉዞ በጀመርንበት ጊዜ ከኛ በፊት እንዳለ ወንድሜ ሁለት ሶስት ጊዜ ጉዞ ይመጡ ነበርና እኛም መምጣት እንፈልጋለን ብለን ከነሱ ጋር ራሱ ብዙ ግጭት እንፈጥር ነበረ። ለምን እኛ አይደርሰንም እያልን ማለት ነው። እንደዚህ አይነት ታምረኛ ጸበል እኛ ሲደን ለምን አናይም እያልን ነበር ምናይና ለመጀመሪያ ጊዜ ከእናንተ ጋር የጉዞ እንትን አድርጋችሁልን ስንመጣ ወደ ጸበሉ የገባን ከእናንተ ጋር ጉዞ ጀምረን ነበርና እንደመጣን በቃ ምልህ እያንዳንዱ ሰው በቃላት ለመግለጽ ስለዚህ ጸበል እውነት ለመናገር ለማስረዳት እኛ ብቃቱ የለንም ነው። በቃ በአጠቃላይ ማንኛውም ኦርቶዶክስ ብቻ ሳይሆን ማንኛውም በዓለም ላይ ያለ የተለየ እምነት አማኝ ተከታይም ይሁን በምድር ላይ ያለ ፍጡር የሆነ ሰው በሙሉ መጥቶ ይህን ጸበል ማየት አለበት ብዬ አምናለሁ። እኛ ከዚህ ሂደን እዛ በተለያየ የተለያየ ነገር እየተነገረ ስለ ጸበሉ እንትን ሌላ ነገር ሊያወራ ሊያስረዳ የሚችል ሰው ብቃቱ ስለሌለን የምናስረዳውን ነገር በቃ እንዴት ልበል፣ እሱ ራሱ በአንደበቱ እያንዳንዱን ሰው ስቦ ወደ ራሱ ያምጣው። የኛ ጓደኞችም እዛ የቀሩት አሉ። እነሱ ራሱ የኛንን ይሄን በሚዲያ ድምጻችንን አይተው ወደ ጸበሉ መጥተው ፈውሱን አግኝተው ቢሄዱ ደስተኛ ነው የሚል ግምት አለኝ። ብዙ የተፈወሰ ሰው አይቻለሁ። ክራንች ይዞ መጥቶ ወይም ደግሞ በዊልቸር መጥተው ትናንትና ማታ በቀደም ያየናቸው አሉ። ዊልቸሯን ተሸክማ እልል ስትል የነበረች፣ ከዚህ በፊትም ከኔ ጋር የመጣ ከአዲስ አበባ የመጣ የስኳር መርፌ ሊወጋ ጠዋት ጨደር ልንጠመቅ ምን ልታደርግ ነው ስለው መርፌ ልወጋልኝ። መርፌው እንዳትወጋ አምነህ አይደል የመጣ ከዚህ አምነህ እስከመጣ ድረስ ጊዮርጊስ ራሱ ፈውሶ ነው የሚሰድ፣ እንዳትወጋ አልኩት። እንዳያመኛል አያምህም። ጸበሉ ገብቶ 2 ቀን ተገናኝተናል። በሶስተኛው ኪዳነ ምሕረት ሂደን እዛው ላይ ማግኝቸው ወንድም አለኝ የሆነ ነገር ከውስጤ ተጠቅሎ ሲወጣ ታወቀኛል። በቃ አንተ ድናል አልኩት። ከዚህ እንደመጣን በቃ ወንድም በቃ የለብህም ተብያለሁ እኮ አለ። እንግዲህ ያን ይህን ነገር አይቶ የማያምን ሰው ካለ ምንም ማለት አይቻልም። እና ለማንኛውም በተለይ ለኦርቶዶክስ እምነት ተከታዮች በሙሉ በዓለም ላይ ላለም በኢትዮጵያም ላሉ ይህን እድል መቼም ላያገኙት ይችላሉ ነው። መቼም አጋጣሚውን ተጠቅሞ ይህን እድል ከእናንተ ጋር ከኤልሻዳይ ጉዞ ማህበር ጋር ሆኖ መጠው አይተውት ቢሄዱና ከዛ በኋላ የምስክርነታቸውን እየሰጡ ቢሄዱ ደስተኛ ነኝ ብዬ አምናለሁ። ይህን እያየ ይህን እንግዲህ ምንድን ነው የምትለው አሁን በእንደዚህ አይነት በጠንቋይ በመተት በምን ይሄ ምንድን ነው አሁን በዚህ ነገር አምኖ ሰው የተለየ ነገር አገኛለሁ ብሎ ከሚል ይሄን የመሰለ ታምረኛ ጸበል ላይ መጥቶ ተፈውሶ ምስክርነቱን ቢሰጥ በቃ እመኛለሁ እኔ በዓለም ላይ ላለ ሰው በሙሉ ማለት ነው።
መልካም እሺ፣ ከልብ አድርገን እናመሰግናለን በሚገባ ስለገለጽከው። ወንድሜ ስምህን ማን ልበል?
እሺ፣ ስሜ አስማማው አዳነ ይባላል። በርሜል ቅዱስ ጊዮርጊስን የማውቀው በመስመር ነው። መስመር እመጣበታለሁ። ሁለቴ ሶስቴ መጥቼበታለሁ። በዚህ ጉዞ ደግሞ ስመጣ ለሁለተኛ ጊዜ ነው። ያው በባለፈው ወንዙ ማሻገር ስላልቻለ ያው መኪና ይዤ ተመልሼ ያው ደለጎ ተቀምጬ ቆይቻለሁ። ዛሬ ግን ያው እድሉን ባገኘውም መኪና ባያስገባም ባያስገባም ያው እድሉን መጠቀም አለብኝ ብዬ ምስል ያው መኪና ማስገባት ቀጥታ እድሉን አገኘው እና ያው ጸበሉን በእኛ አንደበት አይገለጽም።
እንደው ከዚሁ ጋር ተያይዞ በተለይ ያው የሰው ልጅ ትልቁ የህይወት መስመር የሚያገኘው ወይም ወደ እግዚአብሔር መንግስት የሚገባው ጥፋቱን አምኖ ንስሐ ገብቶ ስጋ ወደሙ ተቀብሎ በህይወት ሲኖር ነውና ወደዚህ ጸበል ለመግባት ደግሞ ሁሉም ሰው ንስሐ ይገባል። በዚህ አጋጣሚ ከመጠመቅ በፊት ንስሐ በመግባትህ እንደገና ይሄንን ደግሞ ፈዋሽ የሆነ ጸበል ሰዎች ከስጋ ደዌ ከነፍስ ቁስል የሚፈወሱበት ጸበል በመጠመቅህ እንደው ከሹፍርና ህይወት ጋር ተያይዞ ምን ተሰማ?
አዎ፣ በእርግጥ የንስሐ አባት አሉኝ፣ ግን ከሳቸው እጅ ንስሐ ለመግባት በጣም እፈራለሁ። በቃ ምክንያቱም ያው ጸላዩ ከበላይ ላይ ስላለ ማለት ነው፣ ንስሐ እንዳልገባ ስለሚያደርገኝ ማለት ነው። ኃጢአትን ብቻ በቃ ኃጢአትን ብቻ እንትን ስለሚያስብለኝ ማለት ነው። አሁን ግን ከዚህ መጥቼ ግን ከግቢው ስገባ ነው በቃ መጀመሪያ በቃ ንስሐ መግባት አለብኝ ብዬ ራሱ እንትን ብዬ ሄድኩኝ ማለት ነው። ንስሐውን ተቀበልኩኝ። ንስሐውንም ያው ተቀብዬ ጨደርም ተጠምቄያለሁ። ከጨደሩም ቀጥታ ወደ ጸበሉ ገባው። ጸበሉ ያው በእኔ አንደበት የሚገለጽም አይደለም፣ በጣም ተአምር ነው።
በመምጣት ደስተኛ ነህ?
በጣም ደስተኛ ነኝ። ያው መልእክት ማስተላለፍ እንፈልገውም አልጋ ላይ ያላችሁ፣ በዊልቸር ቁጭ ብላችሁ፣ ብዙ ጸላይ በጠንቋይ ቤት የምትሄዱ ጊዮርጊስ ነው። ዞሮ ዞሮ ሁሉም ነገር አሸናፊው እምነት ነው። ወደ እምነታችሁ ብትመለሱ፣ ጊዮርጊስ መታችሁ ብትጠመቁ ፈውስን ታገኛላችሁ ነው የምለው። ሌላ የምለው በእኔ አንደበት የለኝም።
ፍቃዱ ገብረ ማርያም እባላለሁ።
ሹፌር ነህ ረዳት?
ሹፌር።
በርሜል ቅዱስ ጊዮርጊስ ስንት ጊዜ ነው ስትመጣ?
በርሜል ጊዮርጊስ ስመጣ ለሁለተኛ ጊዜ ነው።
ጸበሉ እንዴት አገኘው?
ጸበሉን በአንደኛው ስመጣ አጋጣሚ እድሉ ነው ወንዙ ስለሞልቶ ስለነበረ እድሉን አላገኘውም። በሁለተኛው ግን እድሉን ስላገኘው በጣም ደስ ብሎኛል። እንደኔ መጥተው ይፈወሱ ነው የምልህ።
መልካም እሺ። በዚሁ አጋጣሚ ያው ከአንዴም ሁለቴም ስለመጣ በባለፈው ያው እዚህ መግባት አልተቻለም ነበረ። በአሁኑ ዙር ነው ገና ስትጠመቃል።
አዎ።
እንዴት ነበር ጥምቀት?
ጥምቀት እኔ በእኔ አንደበት ሊገለጽ አይችልም። በጣም ተአምር ነው፣ ተአምር ነው። ተአምሩን አይቻለሁ። ጊዮርጊስ የታመሙ ሰዎች ክርስቲያን የሆኑ ሁሉ ሳይሆን ሁሉም በዓለም ላይ ያሉ ሰዎች መጥተው ቢፈወሱ ፍቃደኛ ነኝ በእኔ አንደበት።
መልካም እሺ።
ዛዛለ እባላለሁ።
በርሜል ቅዱስ ጊዮርጊስ መቼ ነው የምታውቀው?
ያው በመስመር አውቀዋለሁ። እየመጣን ያው አድረን ምደን እናውቃለን። ግን እንደዚህ ተጠምቀንም ምን ብለንም ያው እድሉም አይገጥመንም። ያው ግን ለመምጣት በጣም አላረገው ነገር የለም። ስንት ነገር ብያለሁ። መኪና ሁሉ ቀይሪ ምናምን ብያለሁ ለመምጣት። አሁን ግን ከጋራጅ ነበር መኪናው። የሚገርመው ነገር ያልጨረሰው ነገር ሁሉ አለ ራሱ። ግን በርሜል ልትሄድ ነው ስባል በእልልታ በደስታ ነው ወጥቼ ትቼው የመጣው። በጣም ደስተኛም ስለሆንኩ ለመምጣት ፍላጎትም ስላለ ሁለት ሶስት ጊዜ በፊትም ቀይሩም ስል ስለነበር ይህን ነገር ስሰማ እሺ ብዬ ወዲያውኑ ወጥቼ ያለውን ነገር በፍጥነት ሂሳብ ጨምሬ ምናምን ብዬ አስተካክዬ ወዲያው ወጥቼ መጣው። በጣም የሚገርም ጸበል ነው። ያው መጣን፣ ንስሐ ገባን፣ ጀመርን ጸበሉን። በአንድ ቀን በሁለት ቀን ብዙ ለውጥ አይተናል። ብዙ ነገር አይተናል። ሌላውን ያውን የማስተላልፈው ለዚህ በኋላ ለሚመጡ ተጓዦችም ለሚመጡ ሹፌር ረዳቶችም መንገዱ ሰላም እንደሆነ ምንም ነገር እንደሌለ በመንገዱ አይተናል። ስንመጣ በየመንገዱም እንክብካቤው ስንቆም እንኳን ምናችሁ ነው የቆማችሁ፣ ምን ፈልጋችሁ ነው፣ ምን እናድርግላችሁ ነው የሚል፣ ከባህር ዳር እዚህ እስከምንደርስ ድረስ ምንም ነገር እንደሌለ ሰላም እንደሆነ ለሀገር ውስጥም ለሀገር ውጭም የማስተላልፈው መልእክት ቢኖር ይሄ ነው። ለተጓዦችም ለሰራተኛም ለሚመጡ ለአዲስ ሰራተኛም መንገዱ ሰላም እንደሆነ ምንም እንደሌለ ነው እኔ የማስተላልፈው። እና ስለ ጸበሉ ይሄ ነው የምለው፣ በእኔ አንደበት አይኖርም። ይሄ ነው በቃ እኔ የምናገረው ነገር።
ስምህን ማን ልበል?
ገብርዬ እሸቱ።
ለበርሜል ቅዱስ ጊዮርጊስ ስትመጣ ስንተኛ ጊዜ ነው?
ሁለተኛ ጊዜ።
ሁለት ጊዜም ተጠምቀሃል ወይስ የመጀመሪያ ነው?
የመጀመሪያን አልተጠመቅኩም ነበር። ስመጣ ግን ሳላስበው ነው የመጣሁኝ። ተጠምቄያለሁ፣ ንስሐ ገብቻለሁ። ሳላስበው ነው ንስሐም የገባሁት። ደስ ብሎኛል።
ምን አይነት ስሜት ተሰማህ? አሁን ንስሐ ስለገባ ጸበል ስለተጠመቅህ እንደው መንፈሳዊ አገልግሎቱን እዛ አካባቢ ያለውን ስታይ በእግዚአብሔር ቤት ሁልጊዜ እረፍት አለና ይሄን ሰሞን እዚህ በመሆንህ ምን አይነት ደስታ ፈጠረብህ?
በጣም ትልቅ ደስታ ነው የተሰማኝ። ከበላይ ላይ የነበረውን ሁሉ እስካሁን አላውቅም ነበር። አሁን ግን በጣም ትልቅ ደስታ ነው የተሰማኝ። ራሴን አውቄያለሁ። ንስሐ ገብቼ ንስሐ የማላውቀው ንስሐ ገብቼ ተጠምቄያለሁ። በጣም ትልቅ ደስታ ነው የተሰማኝ።
ቀጣይ ለመምጣት ፈቃደኛ ነህ?
አዎ ፈቃደኛ ነኝ። ከዚህ በኋላ ለሚመጣ ወገንም እነግራለሁ።
ያ እውነቱ በጣም
እንዴት ነው መንገድ ጉዞ? በርሜል ቅዱስ ጊዮርጊስን መቼ ነበር የምታውቀው?
እንግዲህ ከመጣው ያው ሶስተኛ ጊዜ ነው። በጉዞ የመጀመሪያ ጊዜ ነው። ከዛ በፊት የመጣሁት በትራንስፖርት አገልግሎት ነው። ግን አሁን ንስሐም አላውቅም ምንም አላውቅም ነበር። ይኸው ገብቼ ለመጠመቅ አብቅቶኛል። በጣም ትልቅ ነገር ነው ያየሁት። እግዚአብሔር ይመስገን። በጣም ትልቅ ለውጥ ነው ያየሁት። እኔ ያላየው መጥቶ እንዲያየው በትህትና እኔ ገልጻለሁ። ለመግለጽም ያክል በጣም እኔ ይከብዳል።
መልካም። በመምጣትህ ለዛ አገልግሎት በመመረጥህ ምን ተሰማ?
እኔ ራሴ በአንደበቴ ለመግለጽ ይከብደኛል። በጣም ትልቅ ትልቅ ከምንም በላይ እኔ በዓለም እኔ እንጃ ይከብዳል ለመግለጽ ራሱ በቃ።
ብርሃኑ።
ብሬ፣ ወደ በርሜል ቅዱስ ጊዮርጊስ እንዴት መጣ?
እኔ በጣም እስካሁን የምፈልገው ነበር፣ ግን እድሉ አልደረሰኝም ነበር። አሁን ሹፌር ተቀይሮ ነው የመጣሁት። በጣም ነው ደስ የሚለኝ። ጸበሉም ስጠመቀው እጄን ምናምን የሚያመኝ ነበር፣ እሱ ሁሉም ተሽሎኛል። እምነት ምናምንም ስለተቀባባሁት በጣም መግለጽ አልችልም እኔ ስለ ጸበሉ ጉዳይ።
በዚህ አጋጣሚ እንግዲህ ሰዎች ብዙ ገንዘብ ከተለያየ ሀገር ከፍለው ነው የሚመጡትና አንተ ደግሞ ሁለት ወፍ በአንድ ድንጋይ ስራና ፈውስ ስራና ድህነት አንድ ጋር ሆኖልህ ስታገኘው ምን ተሰማ?
በጣም የተለየ ነገር ነው ደስታ የተሰማኝ። ራሱ እንደዚህ ራሱ አልመሰለኝም ነበር።
በርሜል ቅዱስ ጊዮርጊስን ለምታውቃቸውና ለምታገኛቸው ሰዎች ከዚህ በኋላ እንዴት ትገልጸዋለህ?
በጣም በተለየ ነገር ነው የምነግራቸው፣ እንዲመጡ ነው የምፈልግ። ሹፌሮችም ሌላ ጉዞ የሚመጣ ካለ መናገር ነው ያለብኝ። መግለጽ አልችልም ራሱ።
ወንድሜ ስምህን ማን ልበል?
ችሎት ፍቃዱ።
ችሎት ፈቃዱ። በርሜል ቅዱስ ጊዮርጊስ ስትመጣ ስንተኛ ጊዜ ነው?
እኔ ሶስተኛ ጊዜ።
ስንት ጊዜ ተጠምቃ?
የመጀመሪያ።
ሁለት ጊዜ ለምን አልተጠመቅም?
ያው መንፈሱም አላስገባኝ ብሎ ነው። በአሁኑ ግን ተጠምቄ ብዙ ለውጥ አይቻለሁ።
ብዙ ሰው ይዘህ ስለምትንቀሳቀስ እኮ መንፈሱ ቅናት ስለሚያድርበት ነው።
አዎ እውነት ነው፣ አምናለሁ።
ስለዚህ አሁን እንዴት ነበር በርሜል ቅዱስ ጊዮርጊስ ሰዎች ሲነግሩህ የነበረው፣ ከተጓዦች ስትሰማ የነበረው ነገርና አንተ ደግሞ ራስህ ገብተህ ተጠምቀህ ስታየው?
አረ በጣም የተለየ ነው፣ ተአምር ነው። ዛሬ ራሱ እኔ በሰው ተይዤ ነው የተገኘሁት። ራሴን ስነቃ ተይዤ ነው ያገኘሁት ራሴን እና ብዙ ነገር ነው የታየኝ።
መልካም። እንደው ወደ በርሜል ቅዱስ ጊዮርጊስ መሄድ እየፈለጉ በመንገዱም ባለው ነባራዊና ወቅታዊ ሁኔታ እየፈሩም መንገዱ ፒስታም ረጅምም ከመሆኑ በረሃም ከመሆኑ አንጻር መምጣት የማይፈልጉ ብዙ ሹፌሮች ይኖራሉና ይህን ሚዲያ ለሚያዩ በሹፍርና ሕይወት ለሚኖሩ የበርሜል ቅዱስ ጊዮርጊስ ጥሪ በአጋጣሚ ለሚደርሳቸው ሰዎች ምን አይነት መልእክት አለ?
መልእክቴን ላስተላልፈው ብፈልገው በቃ ሁሉም ሹፌርም ሆነ ማንኛውም ሰው በተለይ እኛ ሹፌሮች ግዴታ ይሄ ያስፈልገናል። ይሄ በቃ ያለፈው አልፎ አሁን ለሚመጣው ካለፈውም ተምረን ለሚመጣውም ብዙ ነገር ጊዮርጊስ ይጠብቀናል ብዬ አስባለሁ። በተለይ ለእኛ ለሹፌሮች።
መልካም እሺ፣ እናመሰግናለን። ሁላችሁንም ሰማዕቱ ቅዱስ ጊዮርጊስ ይባርካችሁ። ፍጡነ ረድኤት ብሩክታዊትን ከዘንዶ አፍ ከደራጎን ግብር እንዳዳናት እናንተንም በምትሄዱበት ሁሉ ሰማዕቱ ቅዱስ ጊዮርጊስ በዚህ ዘመን የተገባለት ቃል ኪዳን የተሰጠው ቃል ኪዳን እየተፈጸመ ያለበት ዘመን ስለሆነ ሰማዕቱ ቅዱስ ጊዮርጊስ ከግራ ከቀኝ ዋስ ጠበቃ ሆኖ ይጠብቃችሁ። ሹፌሮቻችን ከልብ እንወዳችኋለን፣ እናመሰግናችኋለን፣ እናከብራችኋለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እነዚህ ወንድሞቻችን የህዳር 13 የ2017 ዓመተ ምህረት ሁለተኛ ዙር ጉዟችን ሹፌርና ረዳቶች ናቸው። ባገኘኋቸው አጋጣሚ ወንዝ ላይ ወርደው ታጥበው እየተመለሱ በረሃ ስለሆነ ሙቀት ስለሆነ እንደምታዩቸው በቦዲና በቲሸርት ናቸው። ቤተክርስቲያን አካባቢ ስላልሆነ ያገኘኋቸው በዚህ ሁኔታ አየሩ ሞቃታማ ስለሆነ የተሰማቸውን ደስታ የተሰማቸውን በዚህ ቦታ ላይ ያገኙትን በረከት ማስተላለፍ የሚፈልጉትን መልእክት ለሕዝበ ክርስቲያኑና ሌሎች ለሚያዩት ሹፌሮች እና ረዳቶች ወደዚህ ቦታ ለመምጣት እያሰቡ በተለያየ ውጣ ውረድ በስጋ ድዌ በአልጋ ቁራኛ በድዌ ዳኛ ተይዘው የመዳን ቀናቸውን ለሚጠባበቁ ሁሉ የሚያስተላልፉት መልእክት ጠቃሚ ይሆናል ብዬ አስቤ interview አድርጋቸዋለሁና ስለዚህ ወንድሞቻችን ወደዚህ ቦታ በሆነ አጋጣሚ ስትጠሩ ለስራ ብቻ ሳይሆን ይሄ የእግዚአብሔር ጥሪ ነው ብላችሁ አምናችሁ ወደዚህ ቦታ እንድትመጡ በተለይ ለሹፌሮች፣ ለረዳቶች፣ ለባለ ንብረቶች ጭምር የበርሜል ቅዱስ ጊዮርጊስ ጠበል ለሁሉ ሰው አስፈላጊ ስለሆነ መታችሁ እንድትጠመቁ መልእክታችንን ማስተላለፍ እንፈልጋለን። በሚገርምና በሚደንቅ ሁኔታ አንድ እህታችን አምልኮተ ጣዖትን በዚህ በታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ላይ ለአንዴና ለመጨረሻ ሰባብራ ልትጥለው ይዘው መጥታለች። ይሄ እንግዲህ ለዘመናት ቅቤ እየተቀባ ሽቶ እየተነፋ አቴቴ ወይም ደግሞ ጨሌ ባዕድ አምልኮ ነው። እንግዲህ እኔ በእጄ ነካሁት። ያመነ የተጠመቀ ይድናል። በያዕቆብ ላይ አስማት በእስራኤል ላይ ሟርት አይሰራም። ኦሪት ዘኍልቍ ምዕራፍ 23 ቁጥር 23 ላይ እኛ የእስራኤል ልጆች የያዕቆብ ልጆች ነን፣ አይነካንም፣ እናምናለን። ይሄ ጨሌ እንግዲህ ለዘመናት ግብር ሲገበርለት መስዋዕት ሲሰዋለት የኖረ የቤትና የባዕድ አምልኮ ነው ማለት ነው። ይሄ እንግዲህ እህታችን ነች ይዛው የመጣችው እንዴት ይመለክ እንደነበረ። ይቺ እንግዲህ አቴቴ ትባላለች ወይም ደግሞ ሙዳይ የምትባል የጨሌው መያዣ አገልግል ነች። በዚህ በጨርቁ ነው የሚሸፈነው። እንግዲህ እኔ እየነካካሁት ነው። እሷ ደግሞ እንዴት እንደሆነ አመጣጡን እህታችን ታስረዳናለች። እህታችን ስምሽን ማን ልበል?
ኤደን ወለተ ሰንበት እባላለሁ።
መልካም። ይሄንን ከየት ነው ያመጣሽው? ምንድን ነው
ይሄ? የእናቴ የምታመልክ በእኔ እድሜ ልክ 20 ምናምን ዓመት ማለት ነው ሲመለክ የነበረ ማለት ነው።
የት ሀገር ነው የምትኖሪው? ከየት ነው የመጣሽው?
ከወሎ ነው።
ወሎ። በርሜል ቅዱስ ጊዮርጊስ ለመምጣት እንዴት አወቅሽው?
በሚዲያ ነው፣ በዩቲዩብ ላይ በጣም አያችሁ ነበር። ኤልሻዳይን በጣም በቃ በቅናት ነው የማያቸው እና የመምህር ተስፋዬ ተማሪ ነኝ። እንዲሁም መንፈሳዊ group አለን፣ ወልደ አማኑኤል የሚባል መምህር አለን። በሱ ይሄ ብዙ አይነት ብዙ ለፍቻለሁ። እንዲሁ አይደለም እዚህ የደረስኩት።
መልካም።
ውጭ ሀገር ነበርኩ፣ ሳውዲ አረቢያ ነበርኩኝ። ወደዚህ እንዳልመጣ ብዙ ጥረት አድርጓል። ብዙ ማለት ነው። መንገድ ይዘጋል። ወንድሜን አምጥቶታል። ልመጣ ስል በአመቱ ደግሞ እህቴን አምጥቷታል። የሚያሰድዳቸው ግን እሱ ነው። እና እናታችን ታይ ይላት ነበረ። እሺ ችግር የለውም ምናምን ትላለች። ግን አሁን ህዳር መገበሪያው ነበረ የሚገበርለት ነው። ቀናት ቀናት አሉት የሚገበርበት ማለት ነው።
ምን ምንድን ነው የሚገበርለት?
ቅንጨ ይቀነጭለታል። ይሄው እንደምታዩ ሽቶ አለ። በዚህ ይቀመጣል። ይሄን ይጠጣዋል። ይሄ ቅቤ ይቀባለታል። አንገቢስ ይሄ ይለበስለታል፣ ይጎዘጎዝለታል። ይሄ እንዳለ ማለት ነው። ይሄ እንግዲህ እድሜ ልካችን እድላችን የዘጋ እድል ይዘጋል፣ አይምሯችን ይዘጋል፣ ትምህርት ያሰድዳል። ያሰደደጅም ይሄ ነው። አሰደደ ግን ወደዚህ ለመመለስ ብዙ ጥረት አድርጌያለሁ። 2 አመት አሁን ሶስተኛ አመት ታግዬ ሰግጄ ጸልዬ በጣም ለምኜ በቃ እንጃ በጣም ከባድ ነው እና ወደዚህ ለመምጣት ራሱ አስቤ 2 አመት ሙሉ ያዘገየብኝ እሱ ነው። መንፈስ ይታሰርልኛል፣ እሰግዳለሁ፣ ጸልያለሁ፣ ቀጠቅጣለሁ። እዛ ሳውዲ አረቢያ ሆኜ ማለት ነው። ከስራዬን እሰራለሁ። ከዛ ስተኛ ከመኝታዬ ተሰዓቴ ቀንሼ ነው የምሰግደው የምጸልየው ማለት ነው። እና ፈተናው ብዙ ነው። እንዳልመጣ ብዙ ነው። ሲጋለጥ ራሱ ታዋርደኛለች፣ ትጥለኛለች። እስከ ሰባት ትውልድ መሄድ እፈልጋለሁ፣ እንዴት ሁለተኛ ላይ አቆማለሁ ነው የሚለው እኔ ጋ። እኔ ሁለተኛ ነኛ ልጅ ስለሆንኩ እና እንደዛ እያለ በጣም ነበር የታገለኝ። እግዚአብሔር ይመስገን። መንፈሳዊ ቅናት በጣም እቀናለሁ። እኔስ መቼ ነው እላለሁ። በእናንተ እንትን ሳይ ኤልሻዳይ ሲለቀቅ በቅናት ነው የማየው። ሰማዕቱ መቼ ነው ፈቅደህልኝ ይሄን ጨሌ ከእናቴ እንትን ብዬ በቃ በደጅህ ጥላለሁ ነበር ያልኩት። እንግዲህ ተመጣው አሁን ኪዳነ ምሕረት፣ አሁን ኪዳነ ምሕረት አንድ ወሬ ነው። አዲስ አበባ እንደመጣው ትኬት ቆርጬ ጥቅምት 29 አልነበረ? ከዛ አሁን ሲራጀም አሁን በአሁኑ መጣሁኝ ማለት ነውና ይኸው ትኬት ቆርጬ ሄድኩኝ። ይኸው ይሄንን አንጭ አልኳት፣ እናቴን ሰጠችኝ። ችግር የለውም ጣዩ። እኔም እናታችን እኮ የሚገርም ነገር ገዝታ ነው ወይ ከአያት ከምናምን አይደለም። በፍቃደኝነት ገዝታ ጎረቤት ግዢ የምትጾም ምጸልይ ነበረች። ከዛ ስመጣ ጥጄ ይገልብኛል ምናምን። ከዛ ጨሌ እኮ ነው ለምን አትገዥም ለምን አታመልክም ብለዋት ነው እንግዲህ ይሄን ተገዝቶ እንግዲህ በእኔ ስወለድ፣ እኔ ሶስተኛ ልጅ ነኝ። እኔ ጋር ስደርስ እኔ ስወለድ ነው እንግዲህ ይሄን ማምለክ የጀመረችው።
አሁን ይሄ ምን ያክል አመት ቅቤ ተቀብቷል? ሽቶ
እንግዲህ በእኔ 20 ምናምን አመት እንግዲህ ቅቤ የተቀባ የተገበረለት አዳልሞት ያለ በግ የሚያሳርድ ዳልቻ ስንዴ ዳልቻ ይባላል፣ አራሽ ግራሻ ይባላል። በግ ይታረድለታል፣ ቆሎ ይቆላለታል፣ ማሽላ በቃ ቅንጬ ይሄ በቃ ይጎዘጎዛል። በስነ ስርዓት አለው እንትን አሁን ህዳር በደንብ አድርጎ ነው የሚገበረው ነበረ።
የህዳር ምንድን ነው የሚገበርለት?
ህዳር አሁን ቅንጬ ይቀነጫል፣ ቅቤ ይቀባል፣ ሽቶ ይገዛለታል። አሁን ደግሞ እኮ የሚገርምህ አሁን ህዳር 12 12 ወዲህ ነው። አሁን ቅዱስ ሚካኤል አይደለ ሳያልፍ ወደዚህ ነበር የሚደረገው። ደግሞ እንደዛ ነው የሚያስገብራት። የራሱ ጊዜና ሰዓት አለው የሚያስገብራት። ያን ጠብቃ እናታችን ትገብርለታለች። ለምንድን ነው ስንላት እናንተ እንዳትታመሙ እናንተን እኮ ይቆጣል በቃ እንደዚህ እያለ ማለት ነው። እና እግዚአብሔር ይመስገን ቅዱስ ጊዮርጊስ ደግሞ ሳጥናኤል ነኝ እድሜ ልኳን እናትሽን ሳስገብራት ብሎ አስሮልኛል። እግዚአብሔር አዎ፣ አሁን ማለት ነው። አዎ ትናንትና ማለት ነው። ሳጥናኤል ነኝ እናትሽን ሳስገብራት የኖርኩ ሳጥናኤል እባላለሁ አለ። እግዚአብሔር የተመሰገነ ይሁንና በቃ ይሄ ነው። አሁን ይሄንን እንግዲህ ማቃጠል አምጥቶኛል ደጁ እሱ ሲፈቅድና ሲወድ ብዙ ጊዜ አልቅሻለሁ። ሰማዕቱ በቃ ውሰደኝ አንተ ትችላለህ ነው የምለው። በቃ አንተ ትችላለህ፣ በቃ ሰይጣን እንዳያሸንፈኝ እርዳኝ እለው ነበረ። በቃ መጣው በሱ ፍቃድና ሲፈቅድልኝ መጣሁኝና ሰው ሀገር ብዙ ጊዜ አስቀምጦኛል ላለመንጣት። በቃ ሲታሰር መንፈስ ሲታሰርልን group አለን ብያለሁ፣ መንፈሳዊ group እዛ ሲታሰር አትሄድም ተሄደች ትጥለናለች እያለ ብዙ ጊዜ ነው መንገዴን የዘጋብኝ። እንግዲህ ያው እግዚአብሔር የተመሰገነ ይሁን የሱ ፍቃድ ሲሆን ያው መጥቼ ያው ይዤ መጣሁ በደጁ።
ጸበሉን እንዴት አየሽው? እዛ በቪዲዮ ስታይ በጣም ከኛ ጋር የሚጓዙ ተጓዦቻችን እንግዲህ በስደት ዓለም የሚኖሩ እህት ወንድሞች ናቸው። በሚዲያ ነው የሚያውቁትና በርሜል ቅዱስ ጊዮርጊስን እንዴት አገኘሽው?
እንደጠበቅኩት ነው፣ እንደማየው በቃ ተፈውሰው እንደዚህ እንትን ሲሉ ምስክርነት ሲሰጡ በቃ እንደጠበቅኩት ነው ያገኘሁት። ምንም የተለወጠብኝ ነገር የለም። ብዙ ስለማይ ብዙ አያቸዋለሁ። በቃ በተለቀቀ ቁጥር በተከታታይ ድራማ እንደዛ ነው የማያቸውና እንደጠበቅኩት ነው ያገኘሁት። በቃ ከመጣሁ ጀምሬ ሰኞ ዕለት አይደል የጀመረው፣ ከሰኞ ዕለት ጀምሬ ይሰወራለሁ። ሰኞ ዕለትም ያው ማስከኞ ዕለትም ዛሬም እንደዛው ማለት ነውና እግዚአብሔር ይመስገን የጠየኩት ጥያቄ ተመልሶልኛል። አንደኛው ይሄ ነበረ፣ የዚህም ተመልሶልኛል።
እግዚአብሔር የተመሰገነ ይሁን። የእውነት ብዙ እህት ወንድሞች አሉ በአሕዛብ ሀገር የሚኖሩ፣ ግን ታስረው የተቀመጡት በዚህ እናትና አባታቸው ይገብራሉ። እዛኛን እድላችን ይዘጋል፣ መንገዳችን ይዘጋል፣ እሱ ያሰድዳል። መመለስ ግን እንድንመለስ ስንነቃበት ደግሞ በጣም ከባድ ነው ፈተናው። እንደዛ አይባልም። ሰይጣን እስከሚያቅተው ድረስ ይታገለናል። ሰይጣን ምን ስልጣን አለው? ስልጣን የለውም፣ ግን ይፈትናል። የተቻለውን ያህል ያደርጋል ሰይጣን። ስልጣን ባይኖረውም ግን የተቻለውን ያህል ያደርጋልና ፈተናው ብዙ ነበረ። ግን በእግዚአብሔር ሁሉ ይቻላልና ያው እግዚአብሔር ይመስገን እዚህ ደረስኩኝ።
መልካም። በዛ አጋጣሚ በሀገር ውስጥና ከሀገር ውጭ ሆነው ይሄንን የሚከታተሉ እህት ወንድሞች አሉ። በጣም እኛ ጋም በመደወል እንደዚሁም በውስጥ መስመር የሚያወሩን የቤተሰብ ጣጣ ያለባቸው የተጨነቁ፣ ልክ ወደ ጸበል እንዳይመጡ ይሄ መንፈሱ እንዳይጋለጥ አውጥተው እንዳይጥሉት፣ እናታችን ትሞታለች፣ ከብቶቻችን ይሞታሉ፣ እህት ወንድም ይሞታል፣ ግብር ካልተገበረለት ቤተሰብ ይሞትብናል በማለት የሚፈሩ ማለት ነው። አንቺ አሁን ይህንን ይዘሽ ከቤት ስትወጪ የደረሰ ነገር አለ? ለሌሎች ሰዎችስ ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
እኔ ማስተላለፍ የምፈልገው ይሄ ተገበረለትም አልተገበረለትም እሱ ምንም ዛሬ ተገብሮ ነገ አንድ ቢጎልበት ማጥፋቱን አይተውም። ሰይጣን ሰይጣን ነው። ተገበረለትም አልተገበረለትም ዋናው በቃ አውጥቶ መጣል እንጂ ቢገበረለትም ባይገበረለትም ትንሽዬ ነገር ሲቀር ሽቶ ሲጎልድ ራሱ በቃ ተገብሮልኛል እኮ ገብራልኛል ብሎ አይተውም። ይሄ እና ለመጨረሻና ለአንድ ጊዜ አውጥቶ መጣል ብቻ ነው።
ለምሳሌ አሁን ይሄ የሰይጣኑ ወይም የጣዖቱ መገለጫ ነው ወይስ እዚህ ላይ ሰይጣኑ
መገለጫ ነው አለ። አሁን እዚህ ጋር አዳልሞቴ፣ ጨሌ፣ በቃ ሁሉ ነገር አለ እዚህ ጋር።
መለየት ይቻላል።
መለየት ይሄ አሁን አለ። ይሄ ለብቻው ይሄ ለብቻው አለ። አሁን ይሄ ቅቤ የሚቀባው አለ። ቆይ አላሳይህም። ይሄ የሆነ ቅቤ ይቀባል ለብቻው ማለት ነው። ይሄ የራሱ እንትን አለው። ይሄ እንደዚህ ተደርጎ ቅቤ ይቀባለታል። ይሄ ገባ? እቺ ብቻ እንትን ይባልና ይሄ ይደረጋል። ይሄ እንደገና ደግሞ ይሄ አሁን በጣም ያምር ነበር። ቅቤው ነው እንደዚህ ያደረገው። ይሄም ለብቻው አለ። ይሄም ይሄው አሁን ይሄ ጠቋር ነው። አሁን ይሄ አንጌቢሱና ይሄ አንድ ነው። አየህ፣ ጠቋር የሚፈልገውን ራሱ ልብስ አለው። የጠቋር ልብስ አለ። አሁን ይሄ የጠቋር ነው የሚያስገዛው ልብሱን፣ ይሄን አንጌቢሱን ማለት ነው። ይሄም አለው የየራሱ ግብር አለው ሁሉም። ይሄንን አሁን ሙሉ ነው አይደለ? ራሱ ይጠጣዋል።
ሙሉ ነው የሚቀመጠው።
ሙሉ ይቀመጥለታል እዚህ ውስጥ ራሱ ይጠጣል፣ ሰይጣኑ ማለት ነው። እና ይሄንን ይመስላል። በቃ ይሄ ነው እድሜያችንን። ሰው ሀገር ያሉት አሉ፣ ብዙም ያለቅሱ አሉ። ይሄ እየተገበረ ማለት ነው። ይሄም ታልወጣ በእኛ ላይ ፈተና አለ፣ እድል አለ፣ ያሰድደናል። ብዙ ነገራችንን የሚያበላሽ ነው። እያበላሸብን እንዴት እንገብራለን? ቆይማ በቃ ህይወታችን ሁሉ ባዶ ነው። በቃ ይሄ ቤተሰቦቻችን የሚያመልኩ ሁሉም አሉ፣ አሁን የሚያዩ አሉ፣ በስደት የሚያለቅሱ ስንት አሉ። ቤተሰቦቻችን እኮ ተው ስንላቸው አይተውም። ምክንያቱም የሆነ አሳምምብሻለሁ፣ እገልብሻለሁ እንደዚህ እያለ ለነሱ ያሾኮሹካቸዋል ሰይጣኑ። ግን ምንም ማድረግ አይቻልም። ግን አንድና አንድ መደረግ ያለበት ይሄ አምልኮት መጣል ብቻ ነው። አሁን እኔ በቃ ይሄን ስጥለው ይሄን ያመጣል ምናምን አላልኩም። በቃ ድርሳን አደረስኩኝ፣ እምነት ቤቱን ረጭቼ አንጭ ብዬ አመጣሁኝ፣ ይዤ መጣሁኝ። በቃ እግዚአብሔር ነው ሁሉንም የሚያውቀው አይደለም። በይሄ አይደለም አይደል የሚያኖረን የፈጠረን ፈጣሪ ነው አይደለም። እና እንደዛ ብዬ ነው በእምነት ነው እኔ ይሄን ያረጋታል፣ እናቴን እንዲህ ያረጋታል። እንደውም እናቴን ግጥም አድርጎ ያዛት እሱ ነው። ባህሪዋ ይቀየራል። ለምን መጣሽ አለችኝ። አንጭ ስላት ለምን መጣሽ ልጥይ ነው እንዴ የመጣሽው? ለምን መጣሽ ነው ያለችኝ። እንግዲህ ሊጣልበት ስለፈለገ ሊዋረድ ስለፈለገ በጣም እናቴን ቀየራት። በቃ ለምን እንደ ጥላቻ ፈጠረባት። ለምንድነው? ሊጣል ስለፈለገ ነው። እና እንደዚህ ይደረጋል። እንደዚህ ማድረግ በቃ ተቀመጠ ማድረጉን አይታውም። ተጣለ ግልግል ነው። ተቀምጦ ምንም አይሰራልም። ፈተና ብቻ ነው በእኛ ላይ የሚያመጣውና ይሄን ይመስላል። በቃ
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ በበርሜል ቅዱስ ጊዮርጊስ ገቢረ ተአምራት በጸበሉ በቪዲዮ የሚከታተሉ እህቶች ወንድሞች በእምነትና በኩራት እንደዚህ አይነት ቤተሰብን ከዘላለማዊ እሳትና ከእንደዚህ አይነት የቤት ጣጣ ማውጣት ይችላሉ ማለት ነው። ዛሬ እንግዲህ ለአንዴና ለመጨረሻ አዳልሞቲ፣ ቦረንቲቻ፣ ጠቋር የተለያየ ባዕድ አምልኮት ቅቤ እየተቀባ ሽቶ እየተቀባ ግብር የሚገበርለት የባዕድ አምልኮ ከነ ሳጥኑ ከነ አንገልብሱ በበርሜል ቅዱስ ጊዮርጊስ ቤተክርስቲያን ግቢ ይቃጠላል ማለት ነው። ለአንዴና ለመጨረሻ እንግዲህ በቤታቸው ያለ የባዕድ አምልኮ ጣጣ አብቅቶለታል ማለት ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ዛሬም ነገም ከእግዚአብሔር ውጪ አዳኝ ስለሌለ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው በማለት በቤታችሁ ያለውን ጣጣ ሁሉ ይሄንን ዘመኑ ያለፈበት ይሄንን ባዕድ አምልኮ ከቤታችሁ አውጥታችሁ እንድትጥሉ መልእክታችንን እያስተላለፍን ለዛሬ የነበረን ቆይታ እጅግ ደስ ይል ነበረ። ሁላችሁም ደስ ብሏችኋል አይደል? ስለተገናኘን ደስ ብሏችኋል። እልል በሉና እስቲ አመስግኑን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። የቀጣይ ጉዞ ፕሮግራማችንን እናሳውቃችኋለን። ከታች በሚቀመጥላችሁ ስልክ ቁጥር በመደወል ቀድማችሁ በመመዝገብ ከኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ጋር እንድትጓዙ እያሳሰብን በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሁል ጊዜ ግብር ካለፈበት ሰው ነው የሚወጋው ማለት ነው እና ዛሬ ከነ ልብሱ ሰማዕቱ ቅዱስ ጊዮርጊስ ደጅ ላይ ይቃጠላል ማለት ነው።
የምናመልከው አምላክ ከእሳት ያወጣል።
የምናመልከው አምላክ ከእሳት ያወጣል።